ሰላም የእግዚአብሔር ቤተሰቦች፣ በሀገር ውስጥ በውጭም ሀገር ውስጥ ሆናችሁ የእግዚአብሔርን ቃል ለመስማት የተዘጋጃችሁ ባላችሁበት ስፍራ የእግዚአብሔር ሰላምና ጸጋ ይብዛላችሁ እላለሁ። ባለፉት ፕሮግራሞቻችን መሪነትን ከኢየሱስ ክርስቶስ እንማር በሚለው ርዕስ ኢየሱስ ክርስቶስ በምድር ላይ ታላቅ መሪ፣ ጌታና ንጉሥ፣ አዳኝ ነው። ሌላ ደግሞ ጌታ ኢየሱስ ክርስቶስ የመሪዎች ሁሉ መሪ፣ የእረኞች ሁሉ አለቃ እንደሆነ መጽሐፍ ቅዱስ ይናገራል። አልፋና ኦሜጋ፣ ጅማሬና ፍጻሜ የሌለው ታላቅ የሁሉ ነገር መገኛ፣ የፍጥረት በኩር የሆነ የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ከሰማይ ወደ ምድር የመጣው እኛን የእግዚአብሔርን መንገድ ሊያሳየን፣ ሊያድነን፣ የአመራርንና ሰዎችን ወደ እውነት እንዴት መምራት እንዳለብን በንግግር ሳይሆን በቀመር ሳይሆን ሆኖ በመገኘት፣ በሐሳብ በስብከት ብቻ ሳይሆን የሰበከውን በመኖር የኖረውን ደግሞ በመስበክ ታላቅ ተጽዕኖን በምድር ላይ አምጥቶ ከማለፉ የተነሳ እኛ ሁሉ የዛ ተጽዕኖ ውጤቶች ነን። የሞቱ፣ የትንሣኤው፣ የትምህርቱ፣ የመንገዱ። ስለዚህ አንድ ጥያቄ በዚህ ውስጥ የሚጠየቀው ጥያቄ በዓለም አቀፍ ደረጃ በብዙ የአመራር ፍልስፍና ትምህርት ቤቶች ብዙ ስለ አመራር የሚያስተምሩና የሚናገሩ ታላላቅ ልሂቃን ሳይቀሩ የኢየሱስ ክርስቶስን አዳኝነት እንኳን ባይቀበሉም ታላላቅ ከኢየሱስ ክርስቶስ በኋላ የተነሱ ፈላስፋዎች፣ ታላላቅ የሀገር መሪዎች፣ ታላላቅ ምሁራን ሳይቀሩ ጌትነቱን እንኳን ባይቀበሉምና አምነው እንደኛ ባይከተሉም በአንድ ቃል ብዙዎቹ ኢየሱስ ክርስቶስ በምድር ላይ እስካሁን ከተገለጡት ታላላቅ መሪዎች ቀዳሚና ዋና እንደሆነ ይመሰክራሉ፣ ይናገራሉ፣ ይጽፋሉ ብዙ ጸሐፊዎች። እዚህ ውስጥ አንድ ነገር ነው የምንለው። ጌታ ኢየሱስ ክርስቶስ ታላቅ የመሪዎች ቁንጮ፣ ይሄን ትልቅ ፈለግ፣ ይሄን መንገድ ቀዶ ያለፈበት ትልቅ ተጽዕኖ 2000 ዓመት በኋላ በምድር ላይ በስጋ የኖረው ዓመታት 3 ዓመት ተኩል ብቻ ነው። በ3 ዓመት ተኩል፣ በ33 ዓመት ተኩል ያገለገለው ግን 3 ዓመት ብቻ ነው ነበር። በጣም የሚገርም ነገር ነው። በ3 ዓመት የአገልግሎት ዘመኑ ግን በምድር ላይ ያመጣውን ተጽዕኖ፣ ያመጣውን ትልቅ አዎንታዊ ለውጥ እስካሁን በሰው ልጆች መካከል ይሄን ሊያደርግ የቻለ ማንም የለም። ከዛ በኋላ አንድ ነገር አሰብን። እንግዲህ ጌታ ኢየሱስ ክርስቶስ ሲጠራን ሁላችንንም እኔን ምሰሉ ነው ያለው። ሁላችንም አው ያገለገሉን የመሩን ዕብራውያን ጸሐፊ ሲናገር ይህን ቃል የነገርኋችሁን ዋኖቻችሁን ምሰሉ ብሎ ይነግረናል። ከሁሉ በላይ ደግሞ የዋኖች ዋና የሆነው ክርስቶስ መምሰል እንዳለብን የእግዚአብሔር ቃል ያስተምረናል። ኢየሱስ ክርስቶስን በዛ አይነት ልክ በዓለም ላይ ትልቅ ተጽዕኖ ፈጣሪ መሪ እንዲሆን ያደረገው ምንድነው? ስብናው፣ ባህሪው፣ ልንከተለው የሚገባ። ይህን ትምህርት ስንጀምር አንድ ነገር አየን። የመጀመሪያ ጌታ ኢየሱስ ክርስቶስ የተናገረው እኔን ምሰሉ ብሎ ነው የጠራን። እንድንመስለው ተጠርተናል። እኛ ዛሬ ትልቁ ተምሳሌታችን ልንከተለው የሚገባ በዙሪያችን ያሉ ብዙ ሰዎች ሊኖሩ ይችላሉ፣ ብዙ አገልጋዮች ሊኖሩ ይችላሉ። አልፈን ግን የዘላለም ዋና ልንመስለው የሚገባ ተምሳሌታችን የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን እንመስላለን በምንልበት ጊዜ በአመራሩ ኢየሱስ ክርስቶስ ተጽዕኖን ሊያመጣ የቻለበት ምን ምን አይነት ባህሪያት ነበሩት? ከኢየሱስ ክርስቶስ አንድና ሁለት ብለን የምንማራቸው ባህሪያቶቹ እንደ አንድ መሪ ምን አይነት ሕይወት በሕይወት ውስጥ ያለ ባህሪ በምንልበት ጊዜ ማንነቱ ላይ የተወቀሩ የተገለጠበት፣ ሰው የሚገለጠው በባህሪው ነው።
ማንነቱ ይሄ ማንነቱ essence በውስጡ ያለው ሌሎች ላይ ሌሎች የሚያዩት የሚኖረው ኑሮ መንገዱ ዱካውን ስንመለከት ስንማረው ከኔ ተማሩ ብለዋልና ምንድነው የምንማረው የሚለውን በጣም ብዙ ሐሳቦችን ለአብ ፈቃድ መኖሩን በራእይ መመላለሱን በጣም ብዙ ሐሳቦችን ከዚህ በፊት ተነጋግረናል። ዛሬ ባለን ፕሮግራም ደግሞ ቀጣዩን ሐሳብ እንከፋፈላለን። ዛሬ ባለችው በተለይ በኢትዮጵያ ቤተክርስቲያን ትልቅ የመሪ ጥያቄ ከቤት ጀምሮ እስከ ሰፈር፣ እስከ ሀገር፣ እስከ ቤተክርስቲያን የመሪ ያለ ድምጽ፣ ጩኸት፣ ጸሎት፣ ብርቱ የሆነ መቃተት ይሰማል። ሰው ሁሉ መሪ እየፈለገ ነው ያለው። በጣም የሚገርመው ደግሞ መሪ ነን የሚሉ ሰዎች ደግሞ እጅግ የበዙበት ዘመን የትኛው ዘመን ነው ቢባል ይሄ ዘመን ነው። በጣም እዚህ ጋር አንድ ነገር ነው ያለው። መሪ የመሪ ያለ የሚለው ጩኸት በበረታበት፣ መሪ ነን የሚሉ ሰዎች በበዙበት፣ ለምንድን ነው እነዚህ መሪ ነን የሚሉ ሰዎች የመሪ ያለ ለሚለው ጥያቄና የልብ ጩኸት መልስ መሆን ያልቻሉት ለሚለው ጥያቄ እነዚህ ሰዎች እነዚህ quality ዎች በኢየሱስ ክርስቶስ ውስጥ የተገኙ ያ ባህሪ መባልና መሆን ሌላ ነገር ነው። ዛሬ ትልቁ ችግራችን ይሄ ነው። ነኝ የሚሉ ብዙዎች አሉ። ነኝ የሚሉት ደግሞ ነኝ የሚሉትን የሆኑ ሰዎች አይደሉም። አብዛኛው መሪነትን መባላችን መሪ አያደርገንም። ሰዎች የሚሰጡን ወንበር መሪ አያደርገንም። አልፎም ደግሞ ስልጣን ወይንም ቢሮ ውስጥ የሆነ ቦታ መቀመጣችን፣ ሰዎች እኛን ወደውና ፈቅደው በእጅ መምረጣችን ምናልባት የመሪነት ስያሜን ሊያሰጠን ይችላል። ነገር ግን ትልቁ ችግሩ ምንድነው? የመሪነትን ተግባር አመራር ሰጪ ለመሆን አያስችለንም። ሰዎች ከመረጡን ጥሩ ቢሮ ሊሰጡን ይችላሉ፣ ጥሩ ስም ሊሰጡን ይችላሉ፣ ምናልባት ጥሩ ደሞዝ ሊተክሉልን ይችላሉ። ከዋናው ስማችን በኋላ ወይንም ፊት ለፊት ብዙ ቅጥያ ሊሰጠን ይችላል። ዋና ጸሐፊ፣ ሊቀመንበር፣ ፕሬዝዳንት ወይንም ወደ church ም ደግሞ ስንመጣ ሐዋርያም፣ ነቢም፣ ወንጌላዊም፣ ቄስም የሚባሉ ብዙ ነገሮች ሰዎች የሚሉት ሊሆኑ ይችላሉ። ወገኖች አንድ ነገር ልነግራችሁ የሚወደው መባላችን መሆንን የሚያስገኝልን ቢሆን ኖሮ በዓለም ላይ ዛሬ የሚሰማው ብዙ ጩኸት፣ ብዙ የጉድለት ጩኸት፣ ብዙ የእጦት ጩኸት፣ ብዙ ግራ የመጋባት ጩኸት ባልተሰሙ ነበር። ስለዚህ ዛሬ ከኢየሱስ ክርስቶስ የምንማረው ካለፈው ትምህርት በመቀጠል ዋናው ባህሪው ምንድን ነው? ሌላው ኢየሱስ ክርስቶስን ተጽዕኖ ፈጣሪ መሪ እንዲሆን ያደረገው መሪነትን ከኢየሱስ እንማር ነው ርዕሳችን። ስለዚህ ምንድን ነው የምንማረው ለሚለው ዛሬ የወሰድነው የአገልጋይነትን መንፈስ servant leadership። መሪነት ማለት ጌትነት ማለት አይደለም። መሪነት ማለት አለቃ መሆን ማለት አይደለም። መሪነት ማለት ከሌላ በልጦ ሌላውን መንዳት ማለት አይደለም። መሪነት ማለት በልዩ ወንበር ላይ የመቀመጥ እድል ማለት አይደለም። መሪነት ማለት የማገልገል servant፣ የማገልገል ልብ። መሪ ማለት ወዳየውና ወደ ተመለከተው ትልቅ ከፍታና ራእይ የሚከተሉ ሰዎችን ወደዛ ለማጎዳኘት ወደ ታች ወርዶ እነሱን በማገልገል እሱ ያየውን እንዲያዩ ዓይን በመክፈት ጉድለታቸውን በመሙላት በማደፋፈርና በተለያየ የእግዚአብሔር ሐሳብ እነዚህን ሰዎች በማስታጠቅ ይህን የሚያደርገው በማገልገል ነው። ማገልገል መድረክ ላይ ቆሞ ከመስበክ ያልፋል። ማገልገል ከመተንበይ ያልፋል። ማገልገል ከማስተማር ያልፋል። ማገልገል ሐዋርያ፣ ነቢይ፣ ፓስተር፣ ወንጌላዊ ከመባል ያልፋል። ማገልገል አገልጋይ ከመባል ያልፋል። ማገልገል ለሰዎች፣ ለሚከተሉን ሰዎች፣ እግዚአብሔር ለሰጠን ሰዎች፣ እግዚአብሔር ቤተ ክርስቲያንም ይሁን በሌላም ቦታ እግዚአብሔር ላስቀመጠን ለነዛ ሰዎች አገልጋይ መሆን የአገልጋይነት ልብና መንፈስ ይዘን ዝቅ ብለን ሰዎችን ወደ ከፍታ የማውጣት ስራ ነው። ማንነት ነው። ይሄ ልብን ይጠይቃል።
ስለዚህ ጌታ ኢየሱስ ክርስቶስን ስንመለከት በጣም የሚገርማችሁ ጌታ ኢየሱስ ክርስቶስ አንድ ጊዜ በአንድ ቦታ ተገኝቶ ምግብ የሚበሉ ሰዎች መካከል ስለ አገልጋይነት ሲያወራ እንደዚህ አለ። ማን ነው ታላቅ አለ? ቆሞ የሚያገለግሉት፣ ቆሞ የሚያበሉት፣ ወይም ምግብ ሲቀርብ already ምግቡን እያቀበሉ፣ እንጀራ ቀርቦ በዛ ላይ ወጥ እያቀረቡ የሚመግቡ ናቸው አገልጋዮች ወይስ ቁጭ ያሉቱ ዋኖቹ እነማን ናቸው የሚል ጥያቄ ነበር ይጠይቅ ነበረው። በጣም የሚገርማችሁ ነገር በሀገራችንም ቢሆን ብዙ ጊዜ እነዚህ ቆሞ የሚያገለግል ሰው ትልቅ ቦታ የሚሰጠው ሰው አይደለም። ለምሳሌ እንበልና አንድ በጣም የከበረ ሰው ከሱ በታች የሆኑት ሰዎችን እሱ ቆሞ እነሱን አያበላቸው። በባህላችንም እንደዛ አይደለም። ምናልባት የከበረ ሰው፣ በጣም የከበረ ሰው ሁሉ ነገር አዘጋጅተውለት አቅርበውለት ከዛ በኋላ ነው እሱ ተቀምጦ ሌሎች ደግሞ እሱን ቆመው የሚያገለግሉት። የሚታወቀው እንደዚህ ነው። ጌታ ኢየሱስ ክርስቶስ ስለ ራሱ ሲናገር ሰማይና ምድርን የፈጠረ የሁሉ ነገር መገኛ የሆነ ታላቅ አምላክ ፈጣሪ የሆነ ስለ ራሱ ሲናገር እንደዚህ አለ። ሉቃስ 22:27 ላይ እኔ ግን አለ። እኔ ግን ማለቱ ከሌሎች ራሱን መለየቱ ነው። ቅድም ካልኳችሁ ምናልባት ሌሎች የተለያየ አይነት ስለ ትልቅነት ወይንም ስለ ማገልገል ሰዎች በጣም የሚወስዱት የተለያየ ነገር ሊኖር ይችላል። ኢየሱስ ሲናገር ግን ስለ ራሱ exceptional ሲያደርግ እናያለን። ከራሱ ከዛ ነገር ራሱን ሲያወጣ እኔ ግን አለ። እኔ ግን ማለቱ ከሌሎች ራሱን ሲለይ detach ሲያደርግ እኔ የሚከተለው የማየው መንገድ ሌላ ነው አለ ስለ ማገልገል። ከዛ በኋላ እንደዚህ አለ፣ እኔ ግን አለ በመካከላችሁ እንደማገለግል ነኝ አለ። እኔ ግን ማለቱ ምን ማለት ነው? እዚህ ቦታ ቆመው ቁጭ ብሎ ከሚበሉት መካከል አይደለውም ማለት ነው። ምናልባት ትልቅ ነው የሚባሉ ቁጭ ብለው ይበላሉ። ትልቅ ነው የሚባሉት ወንበር ተሰጥቷቸው ሌሎች ትንንሽ ናቸው ወይንም ተናናሽ ናቸው የተባሉ ሰዎች እነሱን ቆሞ ያገለግላሉ አለ። እኔ ጋ ግን እንደዚህ አይደለም አለ። እኔ በጣም የሚገርም ነገር ነው። እንዴት አይነት የመሪነት ልብ ነው! እኔ ጋ ግን እንደዚህ አይደለም አለ። በጣም የሚገርመኝ ሁላችንም በቴሌቪዥን አይተናል። የሀገራችን ጠቅላይ ሚኒስትር ወደ ኤርትራ ለመጀመሪያ ጊዜ ጉብኝት ከሄዱ በኋላ በጣም አንድ የሚያስደንቅ ነገር ተመልክተን ነበር። ብዙዎቻችን በእንግድነት በሄዱበት ይሄ ኤርትራና ኢትዮጵያ እንግዲህ ላለፉት 30፣ 27፣ 28 ዓመታት ተለያይተው የቆዩ ህዝቦች ናቸው። በመካከል ያለውን ነገር ሁላችንም እናውቃለን። ነገር ግን የእግዚአብሔር ዘመን መጥቶ የኛ ሀገር ጠቅላይ ሚኒስትር ወደዛ ተሻግረው አንድ ነገር ሲያደርጉ በእንግድነት በመጡበት ሀገር ፕሬዝደንት ኢሳያስ ቤት ውስጥ ሆነው ምግብ ሁሉ ሲያቀርቡ፣ ማለትም የቀረበውን ምግብ ቆመው ሲሰጡ በጣም ሁሉ ሰው በጣም ያንን በ social media ሁሉ ሳይቀር ብዙ ሰዎች ይቀባበሉ ነበር፣ share ያደርጉ ነበር። ለምንድን ነው እንደዚህ? ይሄ የተለመደ አይደለም። መሪ እንደዚህ አያደርግም። ግን ጌታ ኢየሱስ ክርስቶስ ከዛ የሚበልጥ በምድር ላይ ካሉት ሚኒስትሮች፣ ጠቅላይ ሚኒስትሮች፣ ፕሬዝደንቶች፣ የሀገር መሪዎች ሁሉ የላቀ የሰማይና የምድር ጌታ ፈጣሪ የሆነ ንጉሥ የሆነ ዘለዓለማዊ የሆነ ሁሉንም ካለመኖር ወደ መኖር ያመጣ የትልቁ ጌታ ወደ ምድር ተዋርዶ ከመጣ በኋላ ይሄን ምስኪን የሆነውን ሰው፣ አቅመ ቢስ የሆነውን ሰው፣ ኃጢአተኛ የሆነውን ሰው፣ አብሮ ለመሆን የማይገባውን ሰው፣ በምንም ከሱ ጋር የማይመሳሰለውን የሰውን ልጅ እኔ ቆሜ የማገለግለው ነኝ አለ። ማገልገል ይሄ መንፈሱ አለን ወይ? ዛሬ በጣም የሚገርማችሁ ነገር ትልቁ ችግር ቤተ ክርስቲያን ውስጥ የተከሰተው ይሄ ነው። የዓለማዊነት የአመራር ፍልስፍና ወደ ቤተ ክርስቲያን ገብቷል። ከዚህ የተነሳ ሰዎች ወዲያው የሆነ ስያሜ ሲሰጣቸው ፓስተር ሲባሉ ወይንም ነቢይ ሐዋርያ ሲባሉ አካሄዳቸው ራሱ ይቀየራል። አለባበሳቸው መጀመሪያ ከሚለብሱት በጣም የተለየ ራሳቸውን ለማድረግ ጥረት ያደርጋሉ። ያ ብቻ አይደለም፣ ከሌላው በጣም የተለዩ በእነሱና በሌሎች መካከል ትልቅ ክፍተት እንዳለ ለማሳየት ሰዎች ሲጥሩ እናያለን። የቤተ ክርስቲያን ፕሬዝደንት ሰው ሲሆን ወይም መሪ ሊቀመንበር ሲሆን ጸሐፊ ሲሆን normally የሚታወቀው ሰው ያ ቦታ ስለተሰጠው ብቻ ልዩ አይነት አቀራረብ፣ ልዩ አይነት ከሰዎች የተለየ ነገር ሲጠብቅ እንመለከታለን። ይሄ ሁሉ በዚህ ሕያው የእግዚአብሔር ቃል ውስጥ የሌሉ ቤተ ክርስቲያንን ለችግር የዳረጉ ግራ ለመጋባት የዳረጉን አደገኛ የሆነ አመራርን ከኢየሱስ ክርስቶስ ይሄ ባዕድ እሳት ነው። ከኢየሱስ ክርስቶስ ያልተማርናቸው አካሄዶች ናቸው። ኢየሱስ ምንድነው ያለ? እኔ አለ በመካከላችሁ እንደማገለግል ነኝ አለ። ዛሬ እናንተ እንዴት ናችሁ? ማገልገል፣ ሌላውን ማገልገል ቅድም እንደተናገርኩ ከመስበክና ከመዘመር ያልፋል፣ ይበልጣል። ብዙዎቻችን መድረክ ላይ ቆመን በጣም ከሰበክን ከዛ በኋላ ምናልባት አጋንንት ያላቸው ሰዎች ጸልየን ስለተፈቱ፣ ምናልባት እግዚአብሔር ረድቶን ለሰዎች መልእክት አምጥተን ሰዎች ከተለያየ አይነት ቋጥሯቸው ስለተፈታ አገልግለን እንደጨረስን እናስባለን። አገልግሎት ወገኖቼ በ40ና 30 ወይንም በአንድ ሰዓት የመድረክ እንቅስቃሴ ወይንም ድርጊት የሚለካ ሳይሆን አገልግሎት ማለት ማንነት ነው፣ ህይወት ነው፣ የምንኖረው ኑሮ ነው። ማገልገል ማለት በዙሪያችን ያሉ ሰዎች። ሌላው ደግሞ ጌታ ኢየሱስ ክርስቶስን ስለማገልገሉ ሐዋርያው ጳውሎስ ሲናገር ፊልጵስዩስ ምዕራፍ 2:8 ላይ የባሪያን መልክ ይዞ ይለዋል። የባሪያን መልክ ይዞ፣ የጌታን መልክ ይዞ አይልም። የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን አዋረደ ይላል። በጣም የሚገርም ነገር ነው። የመጀመሪያ የማንን መልክ ያዘ ይላል? የባሪያን መልክ ያዘ ይላል። እሱ እኮ ንጉሥ ነው። እሱ እኮ ጌታ ነው። እሱ እኮ የሁሉ በላይ ነው። ነገር ግን በዛ በላይነቱና በዛ ታላቅነቱ ወደ ሰው ለመምጣት አልፈለገም። የማንን መልክ ያዘ? የባሪያን መልክ ያዘ ይላል። Servant የሚባለው ይሄ ነው። ይሄ የልብ ነው። ይሄ ዝንባሌ ነው፣ ማንነት ነው። ራስን ዝቅ አድርጎ ሰዎችን ወደ ከፍታ የማውጣት። ብዙዎቻችን አንድ ነገር እናስባለን። በዛ አይነት ሁኔታ እኛ የምንቀርብ ከሆነ ሰዎች ይንቁናል፣ ሰዎች ያዋርዱናል፣ ሰዎች አያከብሩንም፣ ሰዎች ቦታ አይሰጡንም። አንድ ነገር ልላችሁ እወዳለሁ ወገኖቼ፣ እኛ የተጠራነው በሰዎች መካከል ቦታ ለማግኘት አይደለም። በእግዚአብሔር ዘንድ ቦታን ያገኘ ሰው በሰዎች መካከል ቦታ ለማግኘት አይዋደቅም። ምክንያቱም ከሁሉ በላይ በሆነው በእግዚአብሔር ዘንድ በእግዚአብሔር ልብ ውስጥ ስፍራን አግኝቷልና። ዋናውና ትልቁ ነገር ሊያስጨንቀን የሚገባ ሰዎች የሚሉን፣ ሰዎች ስለኛ የሚያስቡት ሳይሆን እግዚአብሔር ስለኛ ያለው ከሁሉም ይበልጣል። ስለዚህ ዝቅ ብለን በትህትናና በፍቅር እግዚአብሔርን ማገልገል፣ በተለይ በዚህ ዘመን ያጣነው ትልቁ ነገር እሱ ነው። በዙፋኑ ላይ በፈቃዱ መውረድ ብቻ ሳይሆን ጌታ ኢየሱስ ክርስቶስ የፈጠረውን የሰውን ልጅ ሥጋ መልበሱ፣ ከድሃ ማህበረሰብ መገኘቱ፣ እጅግ ከዛም ደግሞ ከወረደ ቤተሰብ መካከል ማደጉ፣ ከዛ መወለዱ፣ ያ ብቻ አይደለም። የፈጠረውን የሰውን ልጅ ሥጋ ለብሶ ከዛ በኋላ ይሄን የሰው ልጅ የፈጠረውን ፍጡር መስሎ መገለጡ ራሱ ይሄ የአገልጋይነት መንፈስ የአገልጋይነት ልቡን ያመለክታል። ይሄ ነው እንግዲህ ጌታ ኢየሱስ ክርስቶስን ገናና ያደረገው። ይሄ ነው እንግዲህ ጌታ ኢየሱስ ክርስቶስን በምድር ላይ ገዢ ያደረገው። ጌታ ኢየሱስ ክርስቶስ ለስሙ አልተዋደቀም። ወደ ዘላለማዊና ታላቅ በረከትና ሕይወት ሰውን ሊመራ ስልጣን እያለው እንደሌለው፣ ክብር እያለው ባለጠጋ ሆኖ የመጣው እንደ ድሃ ነው። ራሱን associate ያደረገው ከሰዎች ጋር ነው። ዝቅ ብሎ ራሱን። ይሄ እንደዚህ አይነት ትምህርት አሁን ከመድረክ ላይ እየጠፋ ነው። ሰው በዚህ አይነት ሁኔታ አሁን እንዳውም የምናስበው ነገር ምንድነው? እግዚአብሔር ከጠራን፣ እግዚአብሔር መሪ ነው ካለን፣ እግዚአብሔር ከቀባን የተለየ ቦታ እንዳውም ሰዎች ሲቀመጡ የተለየ ወንበር መቀመጥ አለብን። ከፍታ በቃ የተለየ የሚታይ የሆነ ከሌላው ሰው ጋር ራስን ለይቶ የማየት። ወገኖች አንድ ነገር ልላችሁ እወዳለሁ። በትልቅ ትሕትናና ፍቅር ምናልባት ሊመስለን ይችላል በምድር ላይ። ይሄ ግን መንገዴንና ዱካዬን ተከተሉ ብሎ ካለን ከኢየሱስ ክርስቶስ መንገድ ላይ በገሃድ ፊት ለፊት የሚጋጭ አካሄድ ነው። የፈለገ አገልግሎት ሊኖረን ይችላል። የፈለገ ጸጋ ሊኖረን ይችላል።
በጣም አከብራለሁ እግዚአብሔርን ያን ጸጋ ስለሰጣችሁ፣ እግዚአብሔር በእናንተ ስለሰራው ስለሚሰራው ነገር እግዚአብሔርን አደንቃለሁ። ነገር ግን ትልቁ ነገር ምንድን ነው? ዋናው ነገር እግዚአብሔር በእናንተ ውስጥ አልፎ ስለሰራው ጸጋ ብቻ ሳይሆን ይሄ ጸጋው የተገለጠበት ማንነት፣ ትሕትናው፣ የኢየሱስ ክርስቶስን መንገድ የመምረጥ ማንነቱ፣ ይሄ simplicity፣ ይሄ ቀለል ብሎ መቅረብ፣ ሰውን ማገልገል፣ ወርዶ ሰውን ማገልገል፣ ከሰው ጋር መሆን፣ ያ መንፈስ በኢየሱስ ክርስቶስ ሕያው ስም ለሁላችንም እንዲበዛ እጸልያለሁ። ጌታ እውነተኛ መሪ ለሰው ለመሆን ሰው መሆን ካስፈለገው በጣም የሚገርም ነገር ነው። እዚህ ጋር ታላቁ አምላክ ፈጣሪ የሆነው ምንድነው የሆነው? በዛ አይነት በተወሳሰበ ማንነቱ፣ በዛ አይነት በተወሳሰበ ክብሩ ወደኛ አልመጣም። የተዋረድነውን እኛን ወደ ላይ ሊያወጣ የተዋረድነውን መሰለ፣ የወደቅነውን መሰለ፣ የተሳሳትነውን መሰለ። በጣም የሚገርም ነገር ነው። አቅም ቢሶችን እኛን መሰለን። ለምን? By the way የእኛን ቦታ ተክቶ እዚህ ውስጥ ሊቀር አይደለም፣ ከዚህ ሊያወጣን። ይሄ ነው እንግዲህ ማገልገል ማለት። አገልጋይ ማለት ሰዎችን ካሉበት ስፍራ ወርዶ ለስሙ፣ ለእውቀቱ፣ ለክብሩ፣ ለስልጣኑ፣ ሰዎች ለሚሰጡት ለተለያየ ነገር በዛ ነገር ሳይጠመድ ነኝ እንደዛ ብሎ ራሱን ሳይኮፍስ ታች ወርዶ የሰውን ልጅ በማክበር እግዚአብሔር ወዳየላቸውና ወደ ከፈተላቸው ወዳመለከተ ወዳዘጋጀላቸው ከፍታ የሚያጎዳኝ ሰው ነው። እኔና እናንተ እንደዛ እንመስላለን ወይ? ይሄ ነው እንግዲህ የኢየሱስ ክርስቶስን አመራር ከሌሎች አመራሮች እጅግ ልዩ ያደረገው። ያ ብቻ አይደለም። አንዳንድ መመሪያዎችን መርሆችን ከኢየሱስ ክርስቶስ የአገልጋይነት አገልጋይ መሪ የሚለው ከዚህ አንዳንድ ነገሮችን ብንመለከት ኢየሱስ ፈጣሪ ሆኖ ሰውን ወርዶ በማገልገል ሰው ሆነን ሰውን የማናገለግልበት ምክንያት አሳጥቶናል። አንዳንድ ሰዎች በቤተ ክርስቲያናቸው እኔ ድሃ አልፈልግም የሚሉ ሰዎች አሉ። እኔ ድሃ አልፈልግም፣ ኢየሱስ ክርስቶስ ግን ለድሆች መጣ አለ። የሰበከው ወንጌልን ለድሆች ሰበከ ነው መጽሐፉ የሚለው። ራሳቸው ለምንድን ነው ድሃን የማይፈልጉት? ለሚፈልጉት ለራሳቸው ፍላጎት ይሄ ድሃ የሚሰጠው ነገር የለውም። ስለዚህ እነሱ እንደዚህ አይነት አመለካከት ያላቸው ሰዎች ከእግዚአብሔር ላገኙት ነገር አይደለም አገልግሎት ላይ ያሉት ወይንም አመራር ላይ ያሉት፣ ከሰዎች ለሚያገኙት respond ገንዘብ ሊሆን ይችላል፣ ክብር ሊሆን ይችላል፣ ሙገሳ ሊሆን ይችላል፣ ጭብጨባ ሊሆን ይችላል፣ አጀብ ሊሆን ይችላል። ከሰዎች ለሚያገኙት ነገር ብለው ነው። እነዚህ መጽሐፍ ቅዱስ ሲናገር ምንደኞች ይለዋቸዋል። ምንደኞች፣ ምንደኛ ማለት ምን ማለት ነው? ተቀጣሪዎች። ተቀጣሪዎች ማለት ምን ማለት ነው? እውነተኛ እረኛ ያልሆኑ ሰዎች። ግልጽ ነው። እነዚህ ነጣቂዎች ናቸው፣ ለሚያገኙት ነገር የሚያገለግሉ ሰዎች። መሪ ግን በእግዚአብሔር ዘንድ ስፍራን ስላገኘ፣ ልጅነትን ስላገኘ፣ ጸጋን ስላገኘ፣ ጥሪን ስላገኘ፣ ሃሌሉያ፣ እድልን ስላገኘ፣ ክብርን ስላገኘ ያንን ሁሉ ረስቶ ወይንም ያንን ሁሉ እንዳለው አውቆ እዛ ላይ ከመኮፈስ ይልቅ እኔ እነዚህን ደግሞ ይህን እድል ያላገኙትን ወደዚህ ከፍታ አወርዳለሁ ብሎ የወረደ ነው መሪ። ለማውጣት መውረድ። በኢየሱስ ክርስቶስ ሕያው ስም ይሄ መንፈስ በእያንዳንዳችን ላይ እንዲቀመጥ፣ ይሄ መንፈስ ልባችንን እንዲያገኝ ጸልያለሁ። ስለዚህ አንድ ነገር ከኢየሱስ የምንማር ጌታና አምላክ ፈጣሪ ሆኖ የሁሉ የበላይ ሆኖ ምንድነው የሆነው? ሰው ሆኖ ማገልገል ካልከበደው እኛ ደግሞ ሰው ሆነን ሰውን እንዳናገለግል የምናቀርባቸውን ምክንያቶች ሁሉ ዋጋ ቢስ አድርጎታል ኢየሱስ። ሌላ ሁለተኛ እዚህ ጋር ስለ ኢየሱስ የምንመለከተው ምንድነው? ከኢየሱስ የምንማረው መሪ ከተሾመበት ቢሮ፣ ከተሰጠው ስያሜ፣ ከዝና፣ ከትምህርት ከፍታ ወርዶ ሲያገለግል በተከታዮቹ ዘንድ ይወደዳል፣ በተከታዮቹ ዘንድ ይከበራል። ከነሱ መካከል ከሚከተሉት ሰዎች መካከል አንዱ እንደሆነ ራሱን ማሳየት ሲችል እኛ ሊያጎዳኘን የመጣ ሰው እኮ ነው የሚል ያ ይወደዳል። በልባቸውም ውስጥ ትልቅ ከበሬታን ይሰጡታል።
ለምን? የእነሱን ሕይወት እኔ ብዙ ጊዜ ገጠር አገለግላለሁ። በጣም የሚገርማችሁ ነገር አንዳንድ ጊዜ እኛ አሁን የተለያየ ቦታ ሄደን ስናገለግል ከተማ አካባቢ ስንመጣ ብዙ ሰዎች ይሄን አልበላም፣ እዚህ ቦታ አላድርም፣ ይሄ የተለመደ ነገር ነው። Already አሁን እኔ አገልጋይ ስለሆንኩ እንደዚህ ይገባኛል እንደዚህ የምንላቸው ነገሮች ባለው ነገር ውስጥ ሆኖ ማገልገል ራሱ አሁን እየቀረ ነው ያለው። ሰዎች ወደ አገልግሎት ገና ሲጋበዙ የሚደረግላቸው list ያስቀምጣሉ፣ ይዘረዝሩታል። እንደዚህ ቦታ ለእኔ ማሳደር አለባችሁ፣ እንደዚህ አይነት ቦታ። በጣም የሚገርም ነገር ሰዎች እንደዚህ አይነቱን ሰው ሲያዩ፣ በተለይ እኔ ገጠር ውስጥ ብዙ ቦታ አገልግያለሁ። ሰው እናንተን መቀበል የሚችለው እነሱ የሚበሉትን ስትበሉ፣ እነሱ በሚያሳድሩት ቦታ ለማደር ስትፈቅዱ፣ ያን የነሱን እግር በእነሱ እግር ውስጥ ሆናችሁ ያንን ጌታ ስትገልጡት፣ መጀመሪያ የሚሉት እነሱ መልእክቱን አይፈልጉትም። እኔን ለመሆን ፈልጓል ወይ ይሄ ሰውዬ ብሎ ያዩሃል። አንተ ራስን ከሰጠ ከዛ በኋላ ነው አንተ የምትለውን የሚቀበሉ። ከዛ ውጭ ግን መገናኘትም አይቻልም። ስለዚህ እንደዚህ ነው ኢየሱስ ያደረገው። ሌላው ኢየሱስ ሰው ሆኖ ጌታ ሆኖ ማገልገል ካልከበደው ሰው ሆነን ማገልገል እንዳይከብደን በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም በከተማና በገጠር ሆናችሁ እየሰማችሁኝ ያላችሁ እግዚአብሔር ለመሪነት ጠርቶናል ብላችሁ የምታስቡ ሰዎች ትልቁ ነገር ይሄ ነው የሚጎለን፣ የማገልገል መንፈስ። መጽሐፍ ቅዱሳችን ላይ አንድ ታሪክ አለ። በጣም የሚገርም አንድ ታሪክ መጽሐፈ ነገሥት ቀዳማዊ 12 ምዕራፍ 12 ከቁጥር 1 ጀምሮ ስታነቡት በጣም በዚህ ቦታ የእስራኤል ሕዝብ አንድ ነገር ሲያደርግ እናያለን። የሰለሞን ልጅ ወደ ሆነው ወደ ሮብዓም መጥተው ጥያቄ አባቴ አሉት፣ ቀንበር አክብዶብናል፣ ገዝቶናል። በጣም የሚገርመው ሰለሞን ታላቅነቱን መጽሐፍ ቅዱስ በብዙ ነገር ይናገራል፣ ይታወቃል። ጥበቡ፣ ማስተዋሉ፣ የልብ ስፋቱ፣ ብልጽግናው፣ ዝናው ዓለም ላይ የናኘ ትልቅ መሪ ነበር። ይሄ መሪ ግን በጣም የሚገርመው ነገር አገልግሎቱን ጨርሶ ከሄደ በኋላ በአገልግሎቱ ሕዝብን እንዴት እንዳስተዳደረ ሕዝቡ እዚህ ላይ ሪፖርት ይሰጣል። ለልጁ ሲናገሩ እንደዚህ አሉ፣ አባት ቀንበር አክብዶብናል አሉ። የአባትን ቀንበር እንድታቃልልል ምን ማለት ነው? ፈላጭ ቆራጭ ነበር። ሀገር አልምቷል፣ መንገድ ሰርቷል፣ ብዙ ለውጥ በምድሪቱ ላይ አምጥቷል። ነገር ግን ያንን ያመጣው ምንድነው? በጣም ሕዝብን ደም እንባ እያስነባ በጭቆና ብዙ ነገር እያደረገ በእግዚአብሔር የተረዳ መሪ ሆኖ እያለ በሕዝቡ ላይ ያሳረፈው ተጽዕኖ ግን በጣም አሉታዊ ነበር። ከዚህ የተነሳ ልጁን ለመኑት፣ እባክህን አባቴ ከጫነብን ከዚህ ቀንበር አቃልልልን አሉት። እሱ ደግሞ የሱ ይብሳል። በጣም ታሪኩን ላሳጥርና እሱ ደግሞ ሄደና ሽማግሌዎች ጓደኞቹ መሳዮቹ ጋር ሄደ። መሳዮቹ ሌላ ነገር መከሩት። ከአባቱ ይልቅ የከፋ ገዢ፣ ጨካኝ፣ አስፈሪ፣ አስደንጋጭ፣ ረግጦ የሚገዛ ሰው ካልሆነ በስተቀር ሕዝብ አይገዛልህም። ሂድና አስፈራራ፣ ሂድና አስፈራራ። አባቴ በበትር ገርፏቸው እንደሆነ እኔ በጊንጥ ገርፋቸዋለሁ። ትንሿ ጣቴ ከአባቴ ወገብ በላይ ትወፍራለች። በጣም አስፈራራ ሕዝቡን። አባቶች ግን እንደዚህ አሉ፣ ለዚህ ሕዝብ ባሪያ ሆነ ብታገለግል አሉ። በጣም የሚገርም ነገር ነው። ዝቅ ብለህ ብታገለግል ብትገዛላቸው ሕዝቡ ደግሞ ለዘለዓለም ለአንተ አገልጋይ ይሆናል አሉ። በጣም የሚገርማችሁ ነገር እሱ የመረጠው ግን የእኩዮቹን ምክር ነበር። ከዚህ የተነሳ እስራኤል እንደዚህ አለ፣ ከዳዊት ቤት ምን አለን አለ። ያለ ንጉሥ ቀረ። ያ ቤት already ሌላ ችግር ውስጥ ገባ። እግዚአብሔር ወደ ሌላ አቅጣጫውን አዞረ። ወገኖቼ ስሙ፣ እዚህ ጋር አንድ ነገር እነግራችኋለሁ። ዝቅ ብሎ ማገልገል ዛሬ የመዋረድ ምልክት አድርጋችሁ የምትቆጥሩት ሰውን ማገልገል ዝቅ ብላችሁ ክብርን መፈለግ፣ ወንበርን መፈለግ፣ ዝናን መፈለግ፣ ገንዘብን መፈለግ፣